ሰላም ጤና ይስጥልኝ የጃኖ ሚዲያ ተከታታዮች፣ እንደምን ሰነበታችሁ? ዶክተር ዮናስ ነኝ። ዛሬም እንደተለመደው በአንድ አስተማሪ መረጃ ዳግም ተገናኝተናል። በዛሬው ፕሮግራማችን የምንመለከተው ከመኝታ ቤት ውጪ የሚፈጸሙ አራት የወሲብ ፖዚሽኖችን የምነግራችሁ ይሆናል። እንደሚታወቀው በተለይ ደግሞ በእኛ ማህበረሰብ ውስጥ በርካታ ጊዜ የወሲብ ግንኙነት የሚፈጸመው መኝታ ቤት ውስጥ ብቻ ነው። ይሄም ብዙ ጊዜ ወሲብ አሰልቺ እንዲሆን ያደርጋል። ሁሌም የወሲብ ግንኙነትን አልጋ ላይ ብቻ የምትፈጽሙ ከሆነ እንዲሁም በተመሳሳይ position ብቻ የምትፈጽሙ ከሆነ ወሲቡ አሰልቺ ሊሆንባችሁ ይችላል። ነገር ግን አሁን የምነግራችሁን አራት የወሲብ ፖዚሽኖች ከመኝታ ቤት ውጪ ባሉ ቦታዎች ላይ በምነግራችሁ ቦታዎች ላይ የምትፈጽሟቸው ከሆነ የወሲብ ግንኙነታችሁ አሰልቺ እንዳይሆንባችሁ እንዲሁም ደግሞ አዳዲስ የወሲብ ፖዚሽኖችን አዳዲስ የወሲብ style ኦችን መሞከር የምትፈልጉ ከሆነ ይህንን ብትሞክሩት እጅግ በጣም አስደሳች የወሲብ ጊዜ እንድታሳልፉ ይረዳችኋል። በዛ ላይ አሁን የምነግራችሁ አራት የወሲብ ፖዚሽኖች እጅግ በጣም የወሲብ ግንኙነቱ ላይ ሴቷንም ወንዱንም እጅግ አስደሳች እርካታ ውስጥ የሚከቱ የወሲብ ፖዚሽኖች ስለሆኑ ላካፍላችሁ ወድጃለሁ። እስከ ፍጻሜው ድረስ አብራችሁኝ ቆይታችሁ ይህንን ጠቃሚ መረጃ እንድታደምጡ ጋብዛለሁ። በመጀመሪያም ለማታውቁኝ ዶክተር ዮናስ እባላለሁ። በየዕለቱ በዚህ በጃኖ ሚዲያ ላይ በማህበረሰባችን ውስጥ በግልጽነት ስለማይወሩት ስለ ወሲብ ግንኙነት፣ ስለ ፍቅርና ስለ ትዳር ህይወት በግልጽነት እንማማራለን። ቻናሌን subscribe እያደረጋችሁ እንዲሁም የደውል ምልክቷን እየተጫናችሁ ቤተሰብ እንድትሆኑ በአክብሮት ጋብዛለሁ። ይህ ጠቃሚና አስተማሪ መረጃም ለበርካቶች እንዲደርስ ይህንን ቪዲዮ like እያደረጋችሁ እንድትጀምሩ በአክብሮት እየጠየቅኩኝ በቀጥታ ወደ ዝርዝር መረጃው እገባለሁ። በአንደኛ ደረጃ ያለው ከመኝታ ቤት ውጪ የወሲብ ግንኙነትን የምትፈጽሙበት ቦታ iron chef የምንለው የወሲብ position ወይንም ደግሞ kitchen ውስጥ የሚፈጸም የወሲብ ግንኙነት ነው። ይሄ kitchen cabinet ካላችሁ kitchen cabinet ኡ ላይ ሴቷን አስቀምጣችሁ ከዛ እግሮቿን ከፍታ ወንዱ ደግሞ ቆሞ የሚፈጸም የወሲብ ግንኙነት አይነት ነው። ይህ ከመኝታ ቤት ወጣ ያለ በ kitchen ውስጥ የሚፈጸም ነገር ግን ለሴቷም ለወንዱም እጅግ የተለየ የወሲብ ጠቀሜታን የሚሰጥ ቦታ ነው። አንደኛ kitchen cabinet ላይ ብቻ ሊሆን አይችልም። የፈለጋችሁበት ብቻ ከፍ ያለ ቦታ ላይ መሆን ይችላል። ጠረጴዛም ላይ ሊሆናል፣ የተለያየ ቦታ ላይ። ነገር ግን ሴቷ እላይ ተቀምጣ እግሮቿን በደንብ ከፍታ ተመችቷት፣ እንዲሁም ወንዱም እግሩ ላይ ጫና ሳይበዛበት በደንብ ዘና ብሎ ቆሞ የሚፈጽምበት ቦታ መሆን ይችላል። ታዲያ እነዚህ እጅግ በጣም ለወንዱም ለሴቷም የሚሰጣት እጅግ በጣም በርካታ ጠቀሜታዎች አሉ። ይህ position አንደኛ የወንዱ ብልት አናሳ ቢሆን እንኳን፣ በነገራችን ላይ ትንሽ ብልት ያላችሁ ወንዶች ይህንን position ብትሞክሩት እጅግ በጣም በወሲቡ ሴቷን ለማርካት ይረዳችኋል። በትንሽ ብልት ሴት ልጅን ለማርካት ከሚያስችሉ የወሲብ ፖዚሽኖች አንዱ ይሄ ነው። ምክንያቱም ሴቷ ከፍ ያለ kitchen cabinet ላይ ተቀምጣ እግሮቿን ወደ ላይ አርጋ በምትከፍትበት ጊዜ የወንዱ ብልት በጣም በጥልቀት እንዲገባ ይረዳዋል። ምንም የሚይዘው የሴቷ አካል ስለሌለ ይህ position እጅግ በጣም ተመራጭ ያደርገዋል። በዛ ላይ ደግሞ በዚህ position የወንዱ ሰውነት ከሴቷ ሰውነት ጋር እየተፋተገ ከሴቷ ብልት በላይ በኩል ያለው ቂንጥር እያለን የምንጠራው ቦታ እጅግ በጣም ለሴቷ ከፍተኛ የወሲብ እርካታ የሚሰጣት ቦታ ነው። ታዲያ ይህ ቦታ እጅግ በጣም በዚህ position የመነካት እድሉ ይጨምራል። ስለዚህ በብልቱም ብቻ ሳይሆን ይህንን ቦታ እየነካ ራሱ ሴቷን እጅግ በጣም ከፍተኛ እርካታ ውስጥ ለመክተት ይረዳል። ሌላው ምንም ጫና አይኖርም። ሴቷም እላይ kitchen cabinet ኡ ላይ ተቀምጣ ነው፣ ወንዱም ቆሞ ነው። ስለዚህ የሴቷን ሰውነት ስለማይሸከም ወንዱም ዘና ብሎ ምንም አይነት ጫና ሳይኖርበት የሚፈጽመው የወሲብ position አይነት ነው። ሌላው ሁለተኛው የወሲብ position የሶፋ መደገፊያ ላይ የሚፈጸም የወሲብ ግንኙነት ነው። እንግዲህ እያወራን ያለነው ከመኝታ ቤት ውጪ ያሉ የወሲብ ፖዚሽኖች ናቸው። ሳሎን ውስጥ ሊሆን ይችላል፣ kitchen cabinet ውስጥ፣ የተለያዩ ቦታዎች ላይ የሚፈጸሙ ነገር ግን እጅግ አስደሳች የሆነ የወሲብ እርካታ የሚሰጡንን የወሲብ ፖዚሽኖች ነው እየነገርኳችሁ ያለሁትኝ። የሶፋ መደገፊያ ላይ የሚፈጸመው የወሲብ ግንኙነት ሴቷን ሶፋው ላይ ታስተኟትና ልክ እንደ doggy style ነው። የሶፋው መደገፊያ ላይ ሴቷ ወደፊት በሆዷ በደረቷ ትተኛለች፣ ወንዱ ደግሞ ከኋላዋ ቆሞ የሚፈጸም የወሲብ ግንኙነት ነው። ይህ የወሲብ ግንኙነት እጅግ በርካታ ጠቀሜታዎች አሉት። አንደኛ ሴቷ እግሯን ገጥማ በቀጥታ የሶፋው መደገፊያ ላይ ወደፊት በደረቷ በምትተኛበት ጊዜ እግሯ ግጥም ስለሚል ብልቷ እጅግ በጣም ጠባብ እንዲሆን ያደርገዋል። ይህ position ደግሞ በተለይ ልጠቁማችሁ የምፈልገው የባለቤቴ ብልት ሰፊ ነው፣ ከመውለድ ጋር ተያይዞ ከተለያዩ ነገሮች ጋር ተያይዞ የሴት ልጅ ብልት ይሰፋሉ። እኔንም በፌስቡክ በውስጥ የምትጠይቁኝ በርካታ ወንዶች አላችሁ። የባለቤቴ ብልት ሰፊ ነው፣ እንዴት የወሲብ ግንኙነት ላይ እርካታ ማግኘት እንችላለን? ሴቶችም ብልቴ ሰፊ ነው፣ ባለቤቴን ማስደሰት አልቻልኩም እያላችሁ የተለያየ ጥያቄ የምትጠይቁኝ ነበራችሁ። ይህ position አሁን ለእናንተ በተለይ እጅግ በጣም ተመራጭ ነው። ይህ position የሴቷ ብልት በደንብ ጠባብ እንዲሆን የሚያደርግ የወሲብ position ነው። ምክንያቱም ሴቷ በዛ side በምትሆንበት ጊዜ እግሮቿን ገጠም አድርጋ የወንዱ ብልት ከኋላ በሚገባበት ጊዜ ብልቷ ጠባብ ስለሚሆን ለሁለቱም የሚሰጠው እርካታ እጅግ በጣም የተለየ ነው። ስለዚህ ይህንን position ብትሞክሩት፣ ሌላኛው ቀደም ብዬ እንዳልኳችሁ ምንም አይነት የሰውነት ሸክም አይኖርም ሁለቱም ላይ፣ ሴቷ ከላይ ስትሆን እንዲሁም አንዳንዴ ወንዱ ከላይ ሆኖ ሴቷ ከስር ሆና የሚፈጸሙ የወሲብ ፖዚሽኖች ብዙ ጊዜ አንደኛውን አካል የሚያደክሙ ናቸው። ወንድ ከላይ ሆኖ የወሲብ ግንኙነትን ሲፈጽም ብዙ ጊዜ ብዙ ጉልበት የሚያወጣው እሱ ይሆናል። ሴት ልጅ ደግሞ ከላይ ሆና የወሲብ ግንኙነትን ስትፈጽም እሷ ከላይ ወደ ታች እየሆነች ስታደርግ ከፍተኛ ጉልበትን የማውጣት አቅም አለው። ነገር ግን እንደ እነዚህ ፖዚሽኖች አሁን የነገርኳችሁ ወንዱም ላይ ሴቷም ላይ ምንም አይነት ሸክም ምንም አይነት ጫና ሳይፈጥሩ እርካታ የምታገኙባቸው የወሲብ ፖዚሽኖች ናቸው። ሌላው ሶስተኛው ደግሞ የአልጋ ጠርዝ ላይ የሚደረግ የወሲብ ግንኙነት position ነው። በርካታ ፖዚሽኖችን ለመጠቀም ከሚረዱ ቦታዎች በነገራችን ላይ አንዱ የአልጋ ጠርዝ ነው። የአልጋ ጠርዝ ላይ የተለያየ position መጠቀም ትችላላችሁ። ሴቷ ከስር ወንዱ ከላይ፣ እንዲሁም ደግሞ ቆማችሁ በ doggy style አይነት የተለያዩ አይነቶች አሉ። አሁን የምነግራችሁ ምን አይነት ነው? የአልጋው ጠርዝ ላይ ጠርዟ ላይ ወንዱ ይቀመጣል። ከዛ ሴቷ ደግሞ ፊቷን አዙራ ከላዩ ላይ የምትቀመጥበት ነው። ወንዱ በ normal አቀማመጥ የአልጋው ጠርዝ ላይ ሲቀመጥ፣ ሴቷ ጀርባዋን ሰጥታው ከላዩ ላይ ተቀምጣ የሚፈጸም የወሲብ position ነው። ይህ position ብዙ ጊዜ እንደውም የምትተፋፈሩ ባለትዳሮች፣ ፍቅረኛሞች ከሆናችሁ የወሲብ ግንኙነት ላይ ይህንን position ብትሞክሩት ለእናንተ ደግሞ መተያየት ስለሌለው ሴቷ ጀርባዋን ሰጥታ ላዩ ላይ ተቀምጣ የሚፈጸም የወሲብ ግንኙነት ስለሆነ ነፃ ሆናችሁ ልትፈጽሙት ትችላላችሁ። ሌላኛው ደግሞ የሰውነት ክፍሏን በደንብ ለመነካካት ያመቸዋል። አሁን ወንዱ ሴቷ ከፊት ለፊቱ በጀርባዋ ተቀምጣ እሱ ከኋላዋ ሆኖ ሲፈጽሙ ጡቶቿን መነካካት ሊሆን ይችላል። የተለያዩ ሴቷን ይብለጥ የወሲብ እርካታ ይሰጣታል ብሎ ያሰባቸውን ቦታዎች በደንብ እየነካካ እሷ ደግሞ እላዩ ላይ ተቀምጣ ወደ ላይ ወደ ታች እያለች የተለያየ እርካታን ልታገኙበት ትችላላችሁ። ስለዚህ ይህንንም position ብትሞክሩት እጅግ በጣም ከተለመደው የወሲብ position ወጣ ያለ ስለሆነ በጣም አስደሳች ጊዜ ሊኖራችሁ ትችላላችሁ ማለት ነው። ሌላኛው አራተኛውና የመጨረሻው የወሲብ position bathroom ውስጥ የምትፈጽሙት የወሲብ position ነው፣ ወይንም ደግሞ መታጠቢያ ቤት ውስጥ የምትፈጽሙት የወሲብ position ነው። ይሄ መታጠቢያ ክፍል ውስጥ የተለያዩ አይነት የወሲብ position አይነቶች አሉ። ነገር ግን አሁን የምነግራችሁ ቆማችሁ የምትፈጽሙት ነው።
ለምሳሌ መስታወት ካላውን bathroom ውስጥ መስታወት ፊት ቆማችሁ ሰውነታችሁን እየተያያችሁ ሊሆን ይችላል። የተለያየ ሰውነት ክፍላችሁን እየነካችሁ ሊሆን ይችላል። እጅግ በጣም ከፊትና ከኋላ ሆናችሁ ሴቷ ትንሽ ወገቧን ሰበር አርጋ ቆማችሁ ከኋላ ልክ እንደ doggy style ሆኖ ነገር ግን እንደ doggy style ሴቷ ሳትንበረከክ ወይንም ደግሞ ወደፊት ትከሻዋን ሰውነቷን ሳታደርግ ቆማችሁ የሚፈጸም የወሲብ position አይነት ነው። ይህ position አንደኛ ነገር የሴቷን ብልት እጅግ ጠባብ ያደርገዋል በምትቆሙበት ጊዜ፣ እንዲሁም ደግሞ ሰውነታችሁ ላይ ምንም ጫና አይኖርባችሁም። የሰውነት ክፍላችሁን እየተያያችሁ በደንብ እየተነካካችሁ ወሲባዊ እርካታን ማግኘት ትችላላችሁ። ስለዚህ አሁን የነገርኳችሁ አራት የወሲብ position ኦችን ከመኝታ ክፍላችሁ ውጪ ወጥታችሁ ሳሎናችሁ ውስጥ፣ kitchen ኣችሁ ውስጥ እንዲሁም bathroom ውስጥ የተለያዩ ቦታዎች ላይ ብትሞክሯቸው ወሲብ አሰልቺ እንዳይሆንባችሁ፣ በተለይ በትዳር ሕይወት ውስጥ ያላችሁ ሰዎች ሁሌ ቀን ስራ ትውላላችሁ፣ ማታ ቤታችሁ ስትገቡ በቃ አልጋ ስር መብራት አጥፍታችሁ ሁሌ ተመሳሳይ አይነት position የምትጠቀሙ ከሆነ ፍቅራችሁ እንዲሁም ደግሞ የምትፈጽሙት የወሲብ ግንኙነት ሁሌም ድግግሞሽ ስለሚሆን አሰልቺ ይሆንባችኋል። ነገር ግን አንዳንድ ጊዜ የእረፍት ጊዜ ሲኖራችሁ እሁድ ቀን ሊሆን ይችላል፣ እረፍት ሰዓት በምትሆኑበት ጊዜ ቤታችሁ ውስጥ ዘና ብላችሁ እነዚህን የወሲብ ፖዚሽኖች ብትሞክሯቸው አዳዲስ ልምዶችን ታገኙበታላችሁ። አዳዲስ የወሲብ እርካታዎችን ታገኛላችሁ። ፍቅራችሁንም የትዳር ህይወታችሁንም ይብለጥ ጣፋጭ ታደርጉበታላችሁ። ስለዚህ እነዚህን ፖዚሽኖች እንድትሞክሯቸው እመክራችኋለሁ። የተከበራችሁ የጃኖ ሚዲያ ተከታታዮች ዶክተር ዮናስ ነበርኩኝ። ይህንን መረጃ like፣ share እያደረጋችሁ ለበርካቶች እንድታካፍሏቸው በአክብሮት እጠይቃለሁ። የዛሬን በዚሁ አበቃው። በቀጣይ ቀን እስክንገናኝ በያላችሁበት መልካም ጊዜ።